ሰላም ጤና ይስጥልን። ውድና የተወደዳችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ የትንሳኤ የዶሮ ወጥ አሰራር ይዘንላችሁ መጥተናል። እንግዲህ ሁለተኛ አበላል እየበላን ነው። ያው እንደምታውቁት ጠዋት ጊዜ በልተን ነበረ። ረፋዱ ላይ ደግሞ በችኮላ እየበላን ስለነበረ ለምን አልቀርጽም ብለን እየቀረጽን እንገኛለን ማለት ነው። ቤተሰብ ከአዲስዬ ጋር እንደዛ አድርገን አሳልፈናል። በጣም በሚገርም ሁኔታ መብል ላይ ነን። አይገርምላችሁም? እየተበላ ነው ምግቡ። እሷ ሳትጎርስ ለእኔ አጎረሰችኝ። ይገርማችኋል። በጣም የሚገርም እኮ ነው። እና የኔ ፍቅር በዚህ መልኩ እየበላን ነው። በጣም በሚገርም ሁኔታ ይበላል ይጠጣል የሚለው ነገር እዚህ ጋር ሙዚቃ ቢከፈት በጣም ጥሩ ነበረ ቤተሰብ እና እየተበላ ነው። በዚህ መልኩ እንትን እየተባለ ነው። እና ሁላችንም እንግዲህ ትንሳኤን እንደዚህ አሳልፈናል ብዬ ተስፋ አደርጋለሁ። የዶሮ አሰራሩ ከዚህ በመቀጠል ነው የማቀርብላችሁ። ዶሮዋ እንዴት ተሰራች የሚለው የዶሮ አሰራሩ በዚህ መልኩ እውነት ለመናገር ሀይሚ ሰራችሁ አትሉ ማለት ነው። በቃ ሳቁላለው ሳቁላለው የዶሮ አይነቱ በቃ የዶሮ አይነቱ አላልኩም፣ የዶሮ ሁኔታውን አይተንበታል ማለት ነው። እና እዚህ ጋ እንደምታዩት ነው ማለት እየተበላ ነው። ይበላል፣ ይጠጣል። Mute አድርገዋል። የሆነ ጩኸት በጣም ነበረበት የምናወራው ቢሆን ምንኛ ደስ ባለኝና ጩኸት ስላለው ግን mute ማድረግ ተገደድኩኝ። ይህን ፈገግታ ማየት ነበረባቸው በእውነቱ እና ይህን ፈገግታ አለማየት ንፉግነት ነው በእውነቱ። እና ምን እያወራችሁ እንደሆነ ግን መስማት ፈልጌ ትንሽ ረጋ ብዬ ሰማኋቸው ማለት ነው። እኔ እንጃ ምን እንዳሉ አልገባኝ አልገባኝ። ምን አላችሁ ግን አዲስና በእውነቱ ይቺ ጸጉሬ በጣም ነው የምታሳዝነው። ተተኩሳ መታ እንደው እንደዚህ ውልብ ውልብ እያለችብን፣ የአዲስ ደግሞ በጣም አሪፍ ነው እና ቅንድቧ ምናምን ደግሞ የሆነ ነገር ተሰርታ የሚገርም እኮ ነው። ቤተሰብ ያዙልኝ፣ እሱን እሷን ጠይቋት ማለት ነው። አይመለከተኝም ምን እንዳረገች። ቁንጅናዋን የዛን ቀን በጣም ነበር የደፋባት። የኔ ፍቅር በጣም ነው የምታምሪው። ረጅም እድሜ ይስጥልኝ። በነገራችን ላይ እንደዚህ ውብ እንደሆነ ያረገችኝ አዲስዬ my love የኔ ፍቅር ናት ማለት ነው። እንግዲህ እግዚአብሔር አምላክ ያስደስታችሁ። ጓደኛ በዚህ ልክ ሲያስደስት ይለያል እና በጣም ደስ ነበር ያለኝ የዛን ቀን ይለያል። የደስታ ወደር የለውም። ጓደኛ ደግሞ እንደዚህ አቤት ለእኔ ነው የጠቀለለችው። ወይኔ ጉዴ! በእውነቱ ችለኝ አታጉርስ፣ ይህን ሁሉ ለእሷ ነው መጎርሰው ብዬ ሳይ እጅ እጇን አምታው ለእኔ አንድ ያላቆረስኳት ማጉረስ አልወድም። ቤተሰብ ምን ትላላችሁ ግን? ባለቤት ይፈርዶበታል የኔ አባት። እና የወጥ አሰራሩ ገና አልደረሰም እንዴ? እየበላችሁ በእውነቱ እያወራን ነበረ፣ ግን በጣም ድምጽ ስላለ ያስጠላል። Okay አለቀ። መጀመሪያ እንግዲህ ዶሮ ሲሰራ ወደ ሽንኩርት ላጠ መላጩን የሚገባው ነገር ግን ጅንጅብልና ነጭ ሽንኩርትን አዲስ የኔ ፍቅር ሰርተዋለች ማለት ነው። ሰርታ ነው እሷ ደግሞ በዛን ዕለት የዛሬ ሳምንት church መሄድ ነበረባትና ጥላ ሄዳለች። Already የለችም እሷ ማለት ነው። ለባዶ ትላላችሁ። በዚህ መልኩ ሽንኩርቱን እየላኩኝ እገኛለሁ። እያወራሁበት ነበረ። በጣም ድምጽ አለው አይገልጸውም። ቤተሰብ በጣም ጩኸት አለው። እኔ ደግሞ ጩኸት ሲኖረው ለራሴ ጩኸት የማልወደውን ለምን ቤተሰብስ ጩኸት ይደረግባቸዋል በማለት በማሰብ እኔ እያወራሁበት ነው ማለት ነው ቤተሰብ። እና ሽንኩርቱን እየላጥን ነው እንገኛለን። ምነው አንድ ሽንኩርት ላይ አደረች ይቺ ልጅ እንዲህ ቶሎ ቶሎ ላጭ እንጂ የኔ ፍቅር።
ራሴን ደግሞ አላስገባም፣ ምክንያቱም ሴትዮ አስሬ ነው ኩሽና የምመጣው እና ራሴን ባስገባ ደግሞ በጣም አስቸጋሪ ነው። ምክንያቱም ኩሽና 10 ጊዜ ስለምመጣ ካሜራ ከራሴ በኩል ለማድረግ አስቸጋሪ ነው። እሷ ብትገባ ደግሞ በጣም ችግር ነው። ሽንኩርት ደግሞ ሴትየዋ ስለሆነ ያመጣችው ብዙ አላመጣችልንም። ሄጄ ለመግዛት አስቤ ነበረ፣ ለሆነ ጉዳይ ወርጄ ነበር፣ ግን ሳልገዛ መጣሁኝ። ታረጉታላችሁ እና ቤተሰብ በዚህ መልኩ የዶሮ ሽንኩርቱን እንትን ብለናል፣ ልጠናል ማለት ነው። ያው እንደምታውቁት ሽንኩርት ለዶሮ በጣም አስፈላጊ ነው። ምክንያቱም ዶሮን ሊያጣፍጣት የሚችለው ሽንኩርት እንደመሆኑ መጠን ሽንኩርት መብዛት ይኖርበታል ዶሮ ላይ ማለት ነው። ሽንኩርት ለሁሉም ነገር እኛ አብዝተን የምንጠቀመው፣ እዛ ሀገር ግን አለ ሽንኩርት ነው ምግቦች ሁላ የሚሰሩት። እንዴት እንደሚያስጠላኝ መድኃኔዓለምን። እና ምግብ ላይ ሽንኩርት ካልገባ ሌላው ቆርቶ ማለት ብዛት ይቅር፣ አበሻ ምግብ እንሰራለን። እስቲ አስቡ እስቲ ሽሮን ራሱ አለ ሽንኩርት በእውነት አይሰራም። እና እዚህ ጋር ግን ስጋ ቢሰራ ራሱ አለ ሽንኩርት የሚሰሩት እዚህ ቤት ነው ያየሁትኝ። ሌላ ቤት ግን በሽንኩርት ይሰራሉ። እዚህ ቤት ግን ለየት ያለ ነገር ነው በእውነት እያየሁት ያለሁትኝ። ነገር ግን አለ ሽንኩርት ምግብ መስራት በጣም ችግር ነው። እኔ አሁን ሽሮ ልስራ ብል ሁለት ራስ ነው የማደርገው፣ አበዛለሁኝ። ልኬታውን ራሱ አናውቀውም። ግን እዚህ ጋ አሁን አብዛኛ ጊዜ አለ ሽንኩርት የሚሰሩ ምግቦች አሉ ማለት ነው። እኛ ቤቶች ያው ይሄ ይሄ ነው ልላችሁ አልችልም። ለምሳሌ በዘላና ጀዘር ለሀም ሲሰራ ሽንኩርት ቢደረግበት እንዴት አባቱ ጣዕም ይኖረዋል። ነገር ግን ስጋው ይደረጋል። ስጋው ከተደረገ በኋላ፣ ስጋው ከተጠበሰ በኋላ፣ አለምንም ዘይት ተደርጎ ከተጠበሰ በኋላ በዘላና ጀዘሩ ይደረጋል። እሱ ከተደረገ በኋላ ሰልሳ ቲማቲም ይደረጋል፣ ውሃ ይደረጋል። አለቀ። ኩርኩም ይሄ ማነው ስሙ አርፈ ዱቄቱን ስጋው ጋር ይጠበሳል አብሮ ቅመሙ ማለት ነው። በቃ ሌላ ነገር አይደረግበትም። አስባችሁታል ይሄ ምግብ? እና ሽንኩርቱን አሁን ወደ አጠባው ገብቻለሁ ይመስለኛል። እያጠብኩ ነው። ምን ይመስለኛል ሽንኩርቱ ያው ይበቃኛል አይበቃኝም እያልኩ ዝም ብዬ ነው እንትን ያልኩት ማለት ነው። የፈጨሁት ደግሞ በዚህ ነው ማለት ነው። ገርማችኋል። እንደው እንዳይጮህ ደግሞ ለነገሩ mute አይደለም እንዴ? መቼም ድምጽ ጠፍቷል ብዬ ተስፋ አደርጋለሁ። እንግዲህ ሽንኩርታችንን እየፈጨን ነው። በዚህ መልኩ እንዳይጮህ እኔ ካሜራ ዘግቼ ነበር። Already ሽንኩርቱን በዚህ መልኩ አድርሼ ወደ እናንተ አቅርቤላችኋለሁ። አፈጫጩን already መጀመሪያ ጊዜ አሳይቻችሁ ነበረ እና ተጥዷል፣ ተጥዷል፣ ተጥዷል። አንድ ሽንኩርት አገኘሁኝ ማለት ነው። እሷን ፍጭት ወይኔ በእጄ ምን አለ ቆርጣት ለምን እና ሽንኩርታችንን በዚህ መልኩ ቀስ እያለ እንዲበስልልን ጥደናል። እዚህ ጋ እርጎ ሰርቻለሁ። ቅድሚያ ዶሮዎቹ ደግሞ እንደው ሴትዬ የበደሌ ስራ ማለት ሶስት አምጪ አልኳትኝ እኔ ደፋሯ ሶስት አምጪ ብያት ምን አደረገች? ህፃን ህፃን ዶሮ አመጣች። ህፃን ህፃን አይገልጸውም እግዚአብሔርን። እንዲህ ሰው ህፃን ያመጣል እንደ እንዴት እንደተናደድኩ እኔ ሽንኩርቱ ራሱ እንዴት እንደተናደድኩ ለማኝ የሆነ ሴትዮ already እንፋሎት ሲያገኘው በዚህ መልኩ ሙሽሽ ብሎ ታች ወረደ። ሊሞላ ምንም አልቀረው ነበር። Already ሽንኩርት ታውቃላችሁ ሲበስል ሙሽሽ ብሎ እታች ነው እና የሚወርደው። በዚህ መልኩ የበሰለ ነው already። እውነት ለመናገር ዶሯችንን ደግሞ ልንቆራርጥ እንትን ብለናል፣ ተዘጋጅተናል ማለት ነው። እንግዲህ ቆዳዋን እያወጣሁ ነው እንደምንም ብዬ ማለት ነው። በጣም ህፃን ናቸው ማለት ትችላላችሁ።
እኔ አንድ ብታመጣልኝ በቂ ነበር። ጣዕም ያለው ዶሮ ይሰራል። ነገር ግን የሴትየዋን ሙድ ስላላወቅኩኝ ከዛሬ ወዲያ ተለቅ ያለ ዶሮ አምጪልኝ ነው የምላት፣ አንድ ብቻ። ነገር ግን የሰራችኝ ስራ ትንንስዬ ትንንስዬ፣ እንዲያውም እዚህ ካሜራ ላይ እንዴት ትልቅ እንደሆነ አላውቅም። ስራ እየሰራሁ ነበር። ይሄን አቁሜ ለነገዋ ራሱ በጎኑ እየሰራሁ ነበረ። በዚህ ሰዓት የዛሬ ስራውን ለነገ ለእሷም እየሰራሁ ነው። እኔም ዶሮዬን በዛው ሰራሁ እና ዶሮዎቹ እውነት ለመናገር በጣም አዘንኩኝ። ሶስት ባልላትስ ብዬ በጣም ተቆጨሁኝ። ግን ትምህርት ይሆናል አንዳንዴ አንድን ነገር ለማካከስ ውዳቂ ነገር መግዛት ማለት አስቡ እስኪ። ምናለ ደህና ዶሮ ብታመጣልኝ፣ ዋጋው ርካሽ ነው እዚህ 8 ብር ብር ምናምን። እኔ ብር ሰጥቻት እምቢ አለችኝ። እግዚአብሔርን ብር ሰጥኋት እና እምቢ አለች። ግን እንደዚህ ህፃን ዶሮ ማንጣት የለባትም ነበር። እግዚአብሔር ይመስገን ይሄን ነው ራሱ እነሱ እሺ ማለታቸው እነሱ ሆነው ነውና ክብሩ ይስፋ። ያው ዝም ብዬ ገነጣጠልኳትኝ። ስጋዋ ራሱ ለዋ ላይ እየቀረ ነበረ። ግን በጣም ተናድጃለሁ እና ንዴቱ በጣም ነው። እግሯን ራሱ ለመቁረጥ ሳስቼላት ያልቆረጥኩባት ቦታ አለ እግዚአብሔርን እና በጣም ነው ያዘንኩትኝ። በዛ ላይ ደግሞ ሞራ ነገር አላት፣ ግን ከልና ጨው ሳረግበት ቷ ብሎ ነው እንትን ያለልኝ ማለት ነው። ግን ከእንትኗ አልለይ እስከ ማለት ደርሳ ነበረ። ከእንትኗ ከእንጨቱ አልኩኝ ከአጥንቱ ማለት ነው። እግዚአብሔር ይመስገን በዚህ መልኩ ያው እኔም ተፍ ተፍ ብዬ እየተናደድኩ እያወራሁበት ነበር። ግን እንትን ብሏል። ድምጽ በጣም ጩኸት አለ። ቴሌቪዥን ተከፍቶ እንትን እየተባለ 12 ለማድረግ እየሞከርኩ ነው። ዶሮ ስንት ብልት አላት? ወንዶች መቼም ሴት ልጅ ዶሮ ስንት ብልት አላት ተብለሽ ብትጠየቂ አታውቂም ነው የምትሉት። 24 ብልት አላት። እኔ አሁን የሰራኋት ማለት ነው። ለየት ያለች በእውነቱ 24 ነው ያላት። እንዴ እንዴ ወይኔ እንዲያው አጎሳቆልኳት አይገልጥም። እንትን ራሱ የላትም ጉሮሮ፣ አንገቷ ራሱ እንትን ተብሎ አልቃለች። ደግሞ ከዚሁም አቅሟ ሞራ በሞራ መሆኗ እኮ ነው የገረመችኝ። እልሞም እኔ እንትኑን ስለማልፈልገው already ቆዳውን ልጥለው ስለሆነ አልተጠቀምኩትም ቆዳውን እንኳን። ምክንያቱም ታውቃላችሁ የዚህ ሀገር በምኑም በምኑም እንትን እያለ ስለሆነ የሚመጣው። እግዚአብሔር ይመስገን አንዳንዴ እድሌን አመሰግናል በስተመጨረሻ ይህን ቤት ስለሰጠኝ። ምክንያቱም አንዳንድ ጊዜ በፊት ያለቀስኩባቸው ነበሩ እንደዚህ ስለ እምነቴም እንዲሁም ጾሜም አላቅም። አርብ ሮብ ራሱ አልጾም፣ ግን እዚህ ቤት ከገባ በኋላ እየጾምኩ ነው። አይቼው እንትኗ ራሱ ጠፋብኝ። እዛ እኩል ቤት አጥንቷል የለ በቃ ሊገኝልኝ ራሱ አልቻለም። በቃ እንደምንም ተብሎ ሶስት ዶሮ መቀነጣጠስ ማለት አስቡ፣ ጊዜ መፍጀት። ይኸው ሶስተኛው ደግሞ መጣ እና ብቻ ሙያ ይኖራችሁ ሀቢቤት ገልቢ። መጀመሪያ ከእጅ ነው የምትጀምሩት። ከዛ ወደ ቆዳ ትሄዳላችሁ። ከቆዳ ወደ እግሯ ትሄዳላችሁ። ከእግሯ ደግሞ በቃ ወደዛ እያላችሁ ትወርዱባታለች። ዶሮ አገነጣጠል አችሉም የሚሉ ሰዎች ስላሉ ነው። ይቺ ምኗ ነው የሚያቅተው? እግዚአብሔርን ምኗ ነው ደግሞ አላቅም የሚሉ ሴቶች ራሱ እኮ አሉ። እና ቢያንስ ዶሮ ምንም አታቅትም። ቁርበት ካወጣችሁ ወዲያ፣ ቁርበት አልኩኝ፣ ቁርበት ነው ቆዳ የሚባለው አይረዛ ስሙ። አሁን ራሱ የዶሮ ቁርበት የሚቆጠራል አይደል? ይሄ ቆዳዋ ማለት ነው። በነገራችን ላይ ቪዲዮ ስቀርጽ ራሱ ቁርበት እያልኳት ነበር፣ ደገምኩት አሁን ራሱ።
እና ብቻ ደስ ይል ነበረ። እየተጫወትኩባቸው ነበር ሶስቱንም፣ በሶስቱም ልምድ እየወሰድኩ። ኧረ ኧረ ተይ ሀይሚ ተይ ተይ፣ ወደ እሷ አትሂጂ፣ ኧረ ተይ። ማህሏ ራሱ እየጠፋችብኝ፣ በግራ በኩል ግን አገኘዋለሁ። አስባችሁታል? በግራ በኩል አላገኘሁትም። አይ አማቴ ይቅር በሉኝ እሺ። እኔ ስጋውን አስቀራርቼ ነው ቀር እኔ አገር ቤት እንደዚህ ሆኖብኝ አቅም ይቺ በቃ ቅጧ የጠፋ ነው ማለት ነው። የምር እንደው ተጫወትኩባት አይቀልጥም። ዋናው እኮ ይሄ ነው። ብቻ ምንም እንደምንም ብዬ ተቁርበቱ አለያየሁት፣ ተቆዳና ተንቀቱ። አይ አምላክ ትዕግስቱን ስጠኝ። ከቁርበቱ እያሉ እየደጋገምኩት ነው። ምክንያቱም ምን ሆኜ ነው ቁርበት እምለው? በልጅነቴ ቁርበት ብዬ አውቃለሁ እና ለዚህ ይመስለኛል አስቸጋሪ ነው። እና ወደ አጠባው እንገባለን እያልን ነው መሰለኝ። ያው በዚህ መልኩ ውሃ ላይ አድርገናት መቼም አዋርጌ ነው የምተዋት ብዬ አስባለሁ። ወደ ሽንኩርታችን ማቁላላት ሄድን። ሙያ እንደዚህ ነው። ዘይት እያረግን ነው። ዘይት ብዙም አላበዛውም፣ ምክንያቱም ያው ቅቤም የለኝም፣ ግን ዘይት አላበዛውም። ዘይት ምግብ ላይ ሲበዛ አንድ ጊዜ አስጠልቶኝ ከዛ ወዲያ ማብዛት በጣም ነው ያስጠላኝና ተቁላላ እንዴ ዘይት ካረኩ በኋላ አብሮ ይቁላላል ብዬ አስቤ ይሁን I don't know፣ ሀሳቡ ራሱ ረሳሁትኝ። Already በርበሬ እያረኩ ነው። ስልኬን የሆነ ቦታ አስቀምጬ ሙደኛ እኮ ነኝ እኔ guys። እንደኔ ሙደኛ ሆኑ እንጂ በርበሬ ያለቀ ሲላኩልኝ በርበሬ ያላችሁ እስኪ በርበሬ please ጀባ በሉኝ። شو رأيكم በርበሬ እንድሰጡኝ ያላችሁ ጀባ በሉኝ። ስልክ ቁጥሬን ከስር አስቀምጥላችኋለሁ። በርበሬ ያላችሁ አለኝ የምትሉ ሰዎች comment ላይ አስፍሩልኝ። Location ኣችሁና ስልክ ቁጥራችሁን አስቀምጡ። በርበሬ ያላችሁ ሰዎች please። እና በዚህ መልኩ እያቁላላሁ ትገኛለሁ። እንዴ በርበሬ ሌላ ነበራት እንዴ ሴትዮ? ለካ ያዋ ይኖራታል። ዝም ብላማ አታራግፍም። ግን ይሄ ብቻ ነው ያለኝ። ከሀገር ቤት የዛሬ አመት ያመጣሁት እንደ ልቤ የረጨሁት በእውነት ለጓደኞቼ ያመጣሁት ነበር። እውነት ለመናገር ግን እነሱ በጣም የሚገርም ሁኔታ እንትን አለ መሰለኝ ተገናኝተን አናቅም። ከዛ ወደዛ ሀሳቡም ለምንደሆነ አላቅም። እኔም በዛውም እግዚአብሔር ጨረስኩት። ለእነሱ የመጣ በርበሬ ያው አመት ሙሉ በርበሬ ሳይቸግረኝ ያው እኔም ብዙም የሀበሻ ዶሮ የሀበሻ ምግብ እየሰራ አይደለም። ቱም እንዳልኳችሁ ነጭ ሽንኩርትና ጅንጅብሉ አዲስ ሰርታ ሄዳ ነበረ። ፈኢታ ፍሪጁ ውስጥ አረገችው ላይ እና በጣም አሪፍ ነበረ የተጠቀምኩትኝ በእውነት። እና ከበርበሬው ጋር እንዲቁላላ ብዬ አደርግ ያለው ማለት ነው። እና ቤተሰብ አሁንም ወደ ዶሮ አጠባችን በዚህ መልኩ እንትናችን ማለት ነው እንዳልኳችሁ ስብ አለው ብያችኋለሁ። ስብስቡን እያነሳሁልን ነው እና ጨው እንትን ይሄ ሎሚና ከል ነው ያረኩበት። በጣም ነው የሚገርመው እንዴት ወተት እንዳስመሰለው በጣም ነው ጥርት ያደረገው። እንደዚህ ይጠራል እንዴ! እና በጣም ነው የገረመኝ። ያው ወጣችንም እዚህ ላይ እየደረሰ ያንንም እየሰራ ነው፣ ወዲህም እየመጣ ኦ አምላክ ብቻዬን ነበርኩኝ። እና የዶሮ አሰራርን እንደዚህ እየሰራችሁ ቤታችሁ አለምንም ዝም ብሎ ይሄ አምሮት ብትበሉ መልካም ነው ማለት ነው ቤተሰብ። እና እኔም አረፍ እያልኩ እየመጣሁ ነው የምቀርጸው፣ skip እያልኩ ቪዲዮውን በዚህ መልኩ እያደረግኩኝ በጣም እየቀረጽኩ ነበረ። በየመሀሉ ታውቃላችሁ፣ እሳቱን በጣም ነው የቀነስኩት። እኔ ይሄ ጋዝ ሲበላሽ አልወድም። አንዳንድ አሉ ፍጭ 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 እያለ እንደዚሁም ቂጡ እየያዘ ቂጡን ለማላቀቅ መሯሯጥ እሳቱን ቅንስ አርጌ እንትን ነው የምለው። አረግሁ እንዴ ደግሞ አርግ ያለ መሰለኝ። በጣም ተቁላላ በኋላ አረ ደግሞ አርግ ያለ ይመስለኛል። እንትን ቱምና ነጭ ሽንኩርትና ጅንጅብል። በእውነቱ በጣም ደስ የሚል የወጥ አሰራር ነበር። ምክንያቱም ሴትየዋ ነገ ምግብ እንሰራለን ብላኛለች እና እንሰራለን ስላለችኝ እኔም ደግሞ ዞሮውን ዛሬ ሰርቼ ላስቀምጠው ነው ያልኩት። ምክንያቱም ነገ በምንም ሰዓት አልሰራውም። እረፍት እንደማልወጣ ነግሬያታለሁ። ግን በገዛ እጄ ሁለተኛ ግን እረፍት መውጣት ተፈለግኩኝ ለምን ውጭ ላይ ወጥቼ ሳንዱች በልቼ ምናምን አልመጣም። ሁለተኛ አልወጣም አልላትም። እቤትም አልሰራም። እቤት በሆነ ጊዜ ዶሮ ሰርቼ መብላት እችላለሁ በማንኛውም ጊዜ። ስለዚህ ዶሮ ወጥ ራሱ አሁን አለ። ምክንያቱም አላለቅም፣ ብቻ ነው ይበላል። ከሰው ጋር ሲሆን ይበላል። ሰሊ ስንመጣ እንበላዋለን ብዬ እንዲሁም ወይ ሌሎች ጓደኞቼ ከተገናኘን እሱን ሌላ ዶሮ አሪፍ የሆነው ዶሮ ገዝቼ እንትን እንለዋለን ብዬ ተስፋ አረጋለሁ። እናጠናቅቀዋለን። ይሄን ያህል አለ በቃ ዶሮ ማለት ነው። አልተበላም። እኩል ለኩል ለእህቴ ልጄላት ሄጃለሁ። ለሰሊ ትንሽ አርጌላታለሁ። እኔም ደግሞ 2 ቀን በልቻለሁ። የዛን ቀን በላን አይባልም። ሚካኤልን ያቀረብናትን ምግብ እያያችኋት ነው። ከሷ በላይ ምንም አልበላንም። ጠዋት ደግሞ ትንሽ በዛ ላይ ምግብ በልተናል። ትንሽ ነው የበላነው በቃ አንድ እንጀራ ያው እና በጣም ሩጫ ነበረ። የሰዎቹን ስራ እየሰራን ነበር በጣም በሚያስጠላ ሁኔታ እና ዶሯችን እያደረግን ነው ቤተሰብ። በእውነቱ ደስ የሚል የወጥ አሰራር ነበረ የሰራሁትኝ። ምክንያቱም ረብሻ ምናምን የለም። ይሄው አልቆረጥኩትም፣ አሳዝኑኝ ዶሮ ራሱ ማለት ነው። በጣም ነው ያዘንኩት እኔ እውነት። ያሁን በቃ አንድ አንጀት የሚደርስ ሲሆን መልካም ነው ማለት ነው እግዚአብሔርን። እና ለሁለተኛው ግን ትምህርት ነው። ራሴ እዚህ ወርጄ አመጣዋለሁ። 50 ብር ለማይሞላ ነገር እንደዚህ ህፃን ማንጣቷ ጉዱ እያልኩ ነበረ። እና የሆነ ጊዜ እንዲህ ሳኩኝ፣ ትንሽ አጥንት አገኘሁ እና ሳኩኝ። ሳሌ ደግሞ ምን ነው አለች እና በጣም ነው የሳኩትኝ እውነት ለመናገር አጥንቷን ሳገኛት፣ ምክንያቱም ስገነጣጥላት በጣም እንትን ስላለችኝ ስላየኋትኝ ሳኩኝ እውነት ለመናገር። እና አንዳንዴ የሰው ገበያ ማያስደስተዋል የለ፣ እኔ ምንም አላስደስተኝም እግዚአብሔርን። እና ለመሆኑም ሌላ ጊዜ ገዝቼ fresh አረገዋለሁ ብዬ አስባለሁ። እንትኑን ዶሮ ወጡን ማለት ነው። ወጡ ስላለ እንትን አረገዋለሁ እላለሁ ብያለሁ። እና ደግሞ ተጨምሮ ራሱ አያልቅም እንዴ? ሆ ወይ መከራ። እልምህም በዚህ መልኩ በእውነቱ ተሰርቷል። እግዚአብሔር ይመስገን። ይህንን ራሱ የማይፈቅዱ ሰዎች አሉ። እውነት ለመናገር እግዚአብሔር ይመስገን ለዚህ እንዲህ ነጻነቴን ስላስከበረልኝ ቸሩ መድኃኔዓለም በጣም ነው የማመሰግነው። ግን ያው ያልወደድኳት ነገር አለችና እሷን ነግራችኋለሁኝ። ገበያዋ ብዙም አላስደሰተኝም። ማለቴ ሽንኩርቱ አልበቃኝም፣ ዶሮ አልበቃኝም። ዶሮ እንደምታዩት ሕፃን ናቸው አይገልጽም። ግን እግዚአብሔር ይመስገን በጣም ነው ያመሰገንኩት ፈጣሪ በዚህ ልክ ስላከበርከኝ አመሰግናለሁ ነው ያልኩትኝ። ግን እዚ ጋ ቪዲዮ ሳይደገም አይቀርም ቤተሰብ በጣም ይቅርታ። ምክንያቱም ጓደኛዬ ቪዲዮ ላይ ነው ስልክ ላይ ነበር የተቀረጸው፣ ቆርጣ ስለላከችው ማንኛውም ቪዲዮ እንዳስቀረች I don't know። ይሄንኛው ይመስለኛል እየተቁላላ የተቀረጸ ይመስለኛል። አዎ እኔ እንትን እያልኩኝ እሷ ሳይኮን እኔ ነኝ እንትን ያልኩትኝ። ቪዲዮ ስልኩ ካሜራውን ክፍት አድርጌው እንትን ስላለ የዘጋሁኝ ስለቀረጽኩትኝ ከዚህ በኋላ ያለው ማቁላላቱ ላይ ነው። እኔ እኮ ምን የደረስኩኝ አልኩኝ እና already እንደዚህ በዚህ መልኩ ባቁላላው ሰዓት እንትን እያልኩ ነው። Already እሷ ነች እንደዚህ ያደረገችው ብዬ አስባለሁ። I don't know ምንድን ነው እንትን እያደረገች already ከእንደገና እየከተትኩ ነው። ቤተሰብ already ቪዲዮ አልቀዋል። አብራችሁ ብቆይ 2 ደቂቃ ነው እና ቤተሰብ እንደዚህ ራሳችንን እግዚአብሔር ሳስከብር በጣም ደስ ይላል፣ እውነት ለመናገር ማለት ነው። አንዳንድ ጊዜ ልትከበሩ ስትፈልጉ ሰዎችን እንትን ማለት የለብንም፣ ምክንያት ማድረግ የለብንም። እግዚአብሔር አምላክ ነው የሚያከብርባቸው ቦታ ላይ ሊያስቀምጠን የሚችለውና እግዚአብሔር ሁሉን ነገር አክባሪ ነው። እሱ በተሄደ በሄንበት እንድንከበር እንድንሰማ የሚያደርገን ቸሩ መድኃኔዓለም ነውና እንድንሰማና እንድንከበር ያደርገን እንደ ሁላችንም ማለት ነው። ምክንያቱም እኛ ባሰብነው ባለምነው ላይ እንኖራለን። እኔ በፊት ለደሞዝ አለቅሳለሁ እውነት ለመናገር፣ አሁን ግን እግዚአብሔር ይመስገን፣ ክብር ይስፋ ለመድኃኔዓለም። ለማንም ዶራችንን በዚህ መልኩ ሰርተናል። እግዚአብሔር ይመስገን። እንዳልኳችሁ እግዚአብሔር ይመስገን ካፋችን መጥፋት የለባት። ምክንያቱም ስንቶቹ የምግብ ሽታ አለ መስራት አይቻልም የሚባሉ አሉና እኛም ደግሞ ማመስገን ይኖርብናል። እዚህ ጋር ስለተደገመ ቤተሰብ በጣም ይቅርታ እንዳልኳችሁ ቪዲዮ በሌላ ስልክ ነበር የተቀረጸው። Share ስታረግ ደጋግሞ ይመስለኛል ቆርጣ ስለሆነ የላከችው 30 ምናምን 33 ደቂቃ ነበረ እና አስቸጋሪ ነው። እኔ ኖሬ ቢሆን ያው እንትን እለዋለሁ። እሷ ስለሆነ የላከችልኝ ተደግሟል እንዳይመስለኝ። ቢደገምም ችግር የለው። አብራችሁ የቆዩትኝ ረዋማ ነበርኩኝ። ራሳችሁን በዚህ መልኩ አድርጋችሁ ጠብቁ ላለሁ። እንግዲህ ብዙም አብሬያችሁ አልቆይም፣ አልቀዋል ቪዲዮ። ይሄንን መቁረጥ ይቻል ነበር፣ ግን already 1 ደቂቃ ምናምን ነው የደገምኩባችሁ። ደግማችሁ ማየት ታርጉ፣ ለመጓጓት ሞክሩ። ቤተሰብ ስለነበረን ቆይታ ከልብ አድርጌ አመሰግናለሁ።